አደራችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ስለረዳችሁ ለመምጣት ጌታን እናመሰግናለን። በተከታታይ የጀመርነው ሀሳብ አለ። ስለ ቅናት፣ ስለ zeal እየተነጋገርን ያለ ነው። በዚህ በያዝነው ሀሳብ ውስጥ እግዚአብሔር ዓላማው ይህንን የቅናትን አስፈላጊነት ሊነግረን ብቻ ሳይሆን ቀናተኞች እንድንሆን ስለሚፈልግ ነው። እግዚአብሔር ቀናተኞች ይፈልጋል። Zeal ያላቸውን ሰዎች፣ zealous የሆኑ ሰዎች፣ burning desire ያላቸውን ሰዎች፣ የቤቱ ቅናት የሚበላቸውን ሰዎች እግዚአብሔር ይፈልጋል። ግን ጤናማ የሆነውን ቅናት እንዲኖረን ነው የሚፈልገው። በየትኛውም ዓለም ከየትኛውም እንቅስቃሴ በስተጀርባ zealous የሆኑ ሰዎች አሉ፣ ቀናተኞች አሉ፣ burning desire ያላቸው ሰዎች አሉ። አሉታዊ በሆነውም አዎንታዊ በሆነውም የህይወት አቅጣጫ። እና ይቺ ዓለም በዚህ ቅናት ባላቸው ሰዎች ነው የምትንቀሳቀሰው፣ negatively ም positively ም። እና ቅናት በጣም አስፈላጊ ነገር ነው፣ ግን ጤናማ ቅናት። ባለፈው እንደነገርኳችሁ ቅናት በጣም አስፈላጊ ቢሆንም እንኳ በትክክለኛ ቅናት ካልሆነ በስተቀር የቅናቱን ያህል ጉዳቱም አደጋውም ያን ያህል ይሆናል። ይሄ በጣም ሊሰመርበት የሚገባ ነው። ስለ ቅናት ብትጠይቁኝ ቤተ ክርስቲያንን አሳዳጅ ነበርኩ ነው ያለው። ቅናት ላለኝ፣ zeal ላለኝ፣ የሚቃጠል የሚነድ ነገር ውስጥ ያለ፣ ግን ያ የሚያቀጣጥለኝ የሚያነደኝ ነገር ውጤቱ ቤተ ክርስቲያንን ማሳደድ ድረስ የወሰደኝ ቅናት ነበር ነው የሚለው ሐዋርያው ጳውሎስ። ጤናማ ያልሆነው ቅናት ቤተ ክርስቲያንን ለማሳደድ ይሆናል። ዛሬ ብዙ ቀናን፣ እግዚአብሔር ቅናት በውስጥ ያለ በሚሉ ቅናት ምክንያት ነው ብዙ የእግዚአብሔር ስራ እየተበላሸ ያለው። ያለ እውቀት በሆነ ቅናት እግዚአብሔርን ማዕከል አድርጎ የማይነሳ፣ ከእግዚአብሔር የማይነሳ፣ እግዚአብሔር ያላሸከማቸው፣ እግዚአብሔር ያላጋራቸው፣ ያላካፈላቸውን ቅናት የእግዚአብሔር ነው ብለውት ሰዎች ይነሱና ቤተ ክርስቲያንን ያሳድዳሉ። ይህንም መንገድ ይላል ሐዋርያው ጳውሎስ በሐዋርያት ሥራ ላይ፣ ይህንም መንገድ፣ የትኛውም መንገድ? ይህን የመዳን መንገድ፣ ይሄ ሰዎች ከዘላለም ፍርድ ከዘላለም ጥፋት ወደ ዘላለም ሕይወት የሚሻገሩበት፣ ከጨለማ ወደሚደነቅ ብርሃኑ የሚመጡበት መንገድ፣ በክርስቶስ ኢየሱስ በኩል እግዚአብሔር ለሰዎች ያመጣውን መንገድ እስከ ሞት አሳድድ ነበር ይላል። እስከ ሞት ድረስ አሳደድኩ ይላል። አያችሁ፣ የቅናቱን ልክ ያን ያህል ነበር ማለት ነው። ይህንን መንገድ እስኪያሳድድ፣ ይህንን የመዳን መንገድ እስኪያሳድድ። ዛሬም ቆም ብለን ነገሮችን መፈተሽ ካልቻል zealous ነን ብለን የምንልባቸው፣ ቅናት አለን ብለን የምንልባቸው፣ ቀንተናል፣ ለእግዚአብሔር ስራ ቀንተናል ነው አይደለ? ሰውን ሁሉ ቤተክርስቲያን የሚያስከፍተው እሱ ነው። ቅናት ነው አይደል? ቀናን፣ ምክንያቱም አላሰራለን፣ ይሄ እግዚአብሔር ስራ እንቅፋት ሆኖ ሌላ፣ ስለዚህ እንውጣና እኛ ብለው የሚያሯሩጣቸው እኮ እሱ ነው፣ ቅናት ነው። ግን ጤናማ ቅናት ካልሆነ አደገኛ ነው። የመንግስቱን ሀሳብ እያገለገልን ሳይሆን የሌላ ሀሳብ እያገለገልንበት ሊሆን ይችላል። የክፉ ዓላማ የሚፈጸምበት ሊሆን ይችላል። እና እስራኤላውያን በጣም ቅናት አላቸው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ ብሏል ሐዋርያው ጳውሎስ። በእውቀት አይቅኑ እንጂ ይላል። ስለዚህ ያለ እውቀት የሆነ ምን ነበራቸው? ቅናት ነበራቸው። ለማን ነው የሚቀኑት? ለእግዚአብሔር ነው። በእግዚአብሔር ስም እኮ የሆነ ቅናት ነው። ስለ እግዚአብሔር የሆነ ቅናት እኮ ነው የሚያወራው። በእውቀት ግን አይደለም። ከዚህ የተነሳ የራሳቸውን ጽድቅ ሊያቆሙ ሲሞክሩ ለእግዚአብሔር ጽድቅ አልታዘዙም ይላል።
አያችሁ፣ wrong የሆነ ቅናት፣ ከእርሱ ያልሆነ፣ እሱን መነሻ አድርጎ ወደ እኛ ያልመጣ ቅናት አደገኛ ነው። ጳውሎስ ያ ቅናት ቤተ ክርስቲያን እንዲያሳድድ አደረገው። ሲቀጥል ወደ ጌታ ከመጣበት ሰዓት ጀምሮ፣ እጁን ለጌታ ከሰጠበት ሰዓት ጀምሮ፣ እግዚአብሔር እሱን ካሸነፈበት፣ ድል ከነሳው በኋላ፣ ሃሌሉያ፣ ድል በመንሳቱ ለሚያዞረን የሚለው አሁን የሚያዞረኝ የእሱ እኔን ድል መንሳት ነው ነው እኮ connotation ኑ። ድል በመንሳቱ ይኸው ይዞኝ ሰው ፊት እያሳየኝ ነው መሸነፌን፣ እያዞረኝ ነው እኮ ነው ቋንቋው። እሱ ነበር ትክክለኛው ትርጉም። ድል በመንሳቱ ነው የሚያዞረኝ። በየስፍራ ሁሉ የእሱ ድል መንሳት የማንን እኔን ድል የመንሳቱ ማረጋገጫ መሆኑን ነው። እኔን ይዞኝ እንዲህ በየቦታው የሚያዞረኝ፣ የሚያሰብከኝ፣ የሚያጸልይ፣ የሚያናግረኝ ማለቱ ነው። እና ድል የተነሱ ሰዎች ቅናት ደግሞ ሌላ ጤናማ ቅናት በውስጡ ተቀመጠ። የሚገርም ቅናት፣ በሞቱ እንኳ እርሱን ልመስል እወዳለሁ የሚያሰኝ ቅናት፣ ዓለምን ምናምንቴ ያደረገ ቅናት፣ የሚገርም ቅናት። ከ27ቱ የአዲስ ኪዳን መጽሐፍት ውስጥ አብዛኛውን የጻፈው ይሄ ቀናተኛ ሰው ነው። ይሄ zealous የሆነ ሰው ነው። Important ነው። ቅናት በጣም አስፈላጊ ነው ወንድሞችና እህቶች። ያለ ቅናት የእግዚአብሔር ስራ አይሰራም። እንዳውም አንድ ሚስጥር ልንገራችሁ። Qualify የሚያደርገው አንድን አገልጋይ አገልጋይ የሚያሰኘው zeal ነው። ዘኍልቍ ምዕራፍ 25 ቁጥር 11 ላይ ያለውን ቃል ላንብብላችሁ። ዘኍልቍ ስንት አልኩኝ? 25። ሌላ ጋር እንዳትሄዱብኝ ብዬ እኮ ነው። ዘኍልቍ 25:11። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅንዓቴ፣ በማን ቅናት? በእግዚአብሔር ቅናት፣ በቅናቴ በመካከላቸው ቀንቷልና። ፊንሐስ ቀንቷል፣ ግን የማንን ቅናት ነው የቀናው? የእግዚአብሔርን ቅናት ቀንቷል። በቅናቴ ቀንቷልና ቁጣዬን ከእስራኤል ልጆች መለሰ። አያችሁ፣ ጤናማ ቅናት ከእግዚአብሔር ቁጣ ሌሎችን የሚመልስ ቅናት ነው። እኔም የእስራኤል ልጆች በቅናቴ አላጠፋሁም አለ። ስለዚህ እነሆ የሰላሜን ቃል ኪዳን እሰጠዋለሁ። በደንብ ስሙኝ። ምኔን እሰጠዋለሁ? የሰላሜን ቃል ኪዳን እሰጠዋለሁ። ለአምላኩ ቀንቷልና ለእስራኤልም ልጆች አስተሰርዩአልና ለእርሱ ከእርሱም በኋላ ለዘሩ ለዘላለም ክህነት ቃል ኪዳን ይሆንለታል። Qualify ያደረገው ለክህነት ሌዊን፣ ያን ነገድ፣ ያን ዘር፣ ከሱ በኋላ ያለው ዘር በሙሉ ለዚህ ለክህነት አገልግሎት qualified የሆነው በምን የተነሳ ነው? በዚህ ቅናት ምክንያት ነው። አያችሁ፣ በእግዚአብሔር ቤት አገልጋይ የሚያደርገን ይሄ ቅናት ነው። ይሄ ቅናት የሌላቸው ሰዎች መድረክ ላይ ቢወጡ ቢያገለግሉ የትም አያደርሱም ቤተ ክርስቲያንን። የእግዚአብሔርን ስራ የሚያበላሹ ነው የሚሆኑት እንጂ። የእግዚአብሔርን ቅናት የማይቀኑ ሰዎች እንግዲያው ሌላ ቅናት አላቸው። በእግዚአብሔር ስም in the name of God የሚቀኑት ቅናት አላቸው። እሱን fulfill ማድረግ ነው ግባቸው። እሱን ማሳካት ነው ግባቸው። እውነተኛ ቅናት ያላቸው ሰዎች ግን የእግዚአብሔር ስራ እንዲቀጥል ሰበብ ይሆናሉ፣ ምክንያት ይሆናሉ፣ ለመንግስቱ መስፋት ምክንያት ይሆናሉ ማለት ነው። ስለዚህ ያለ ቅናት እንድንሆን የእግዚአብሔር ሀሳብ አይደለም። እግዚአብሔር የሚቀኑ ሰዎችን ይፈልጋል። ያቺ ባለፈው ሳምንት ያየናት ዲቦራ እስክትነሳ፣ በምን እንድትነሳ? በዚሁ በእግዚአብሔር ቅናት እስክትነሳ፣ ይሄ የሚበላ ቅናት እስኪያገኛትና እሷን እስኪያስነሳ፣ ወደ መድረክ እስኪያወጣት፣ ወደ አደባባይ እስኪያወጣት ድረስ እቺ ሴት ከእስራኤል ኃያላን እያነሱ እያለቁ ነው የሄዱት። እያነሱ እያነሱ አነሱ፣ አለቁ። እናት ሆነሽ እስክትነሺ ድረስ አለ። እግዚአብሔር በቅናቱ የሚያስነሳ ሰዎች እስከሌሉ ድረስ ትውልድ እየጠፋ ይሄዳል። Generation እየጠፋ ይሄዳል። የእግዚአብሔር ስራ እየተዳከመ ይሄዳል። እግዚአብሔር የሚቀኑትን ሰዎች ያስነሳ። አሜን። የቤቱ ቅናት የሚበላቸውን ሰዎች፣ ቅድሚያ የሚሰጡ ለመንግስቱ ስራ፣ በወንድሞቻቸው ላይ የሚጨክኑ፣ ስለ እናትና ስለ አባቱ አላየሁም ላለ አለ። ስለ ሌዊ ሲናገር የእግዚአብሔር ቃል ስለ እናትና ስለ አባቱ አላየሁም አለ። ሌዊን ሌዊ ያሰኘው ስለ እናቱ ስለ አባቱ የእግዚአብሔርን ፈቃድ በመፈጸም አቅጣጫ፣ በመታዘዝ አቅጣጫ አላየሁም አለ። ስለ ልጆቹ አላስተዋለም። ልጅ ጠፋበት። ልጅ እንዳለው ጠፋበት። ስለ ልጆቹ ትዝ አላለው፣ ስለ እናትና አባቱ። መቼም በዚህ ምድር ላይ እናት፣ አባት፣ ልጅ፣ ወንድም፣ እህት the highest የሆነ relationship እሱ በምድር ላይ እሱ ብቻ ነው። የደምና የስጋ ትስስር ያለው እናት፣ አባት፣ ወንድም፣ ልጅ፣ እህት አይደል? ከዚህ ውጪ ጥብቅ ትስስር የለም። ሌላው ማህበራዊ ትስስር ነው የሚሆነው። ይሄንን ጥልቅ የሆነ ትስስር፣ ዋና ትስስር እንኳ የእግዚአብሔርን ፈቃድ ለመታዘዝ ሲል በእነዚህ ላይ የጨከነ ሰው ነው ማለት ነው ትርጉሙ። አላየው ማለት ስለ እናትና አባቱ አላየው። ፈቃድን ለመታዘዝ እናቱን ምክንያት አላደረገም። ፈቃዱን ለመታዘዝ አባቱን ምክንያት አላደረገም። ፈቃዱን ለመታዘዝ እህቶቹን፣ ወንድሞቹን፣ ልጆቹን ምክንያት አላደረገም። አላየሁም አለ። በእናት ላይ ጨከነ፣ በአባት ላይ ጨከነ፣ በልጆች ላይ ጨከነ፣ በእህት ላይ ጨከነ፣ በራሱ ላይም እንኳ ጨከነ፣ በጥቅሙ ላይ ጨከነ፣ በማህበራዊ ግንኙነቱ ላይ ጨከነ። This is what qualifies ሌዊን ሌዊ ያሰኘው፣ ካህን ያሰኘው ይሄ quality ነው። ዛሬ በእናታቸው ላይ የማይጨክኑ፣ በልጆቻቸው ላይ የማይጨክኑ፣ በቤተሰቦቻቸው ላይ የማይጨክኑ፣ በጥቅሞቻቸው ላይ የማይጨክኑ፣ በገንዘብ ላይ የማይጨክኑ ሰዎች ለእግዚአብሔር የማይቀኑ ሰዎች ብቻ ናቸው። እሱን በቅና ሲጸልይ ስለ እናትና ስለ አባቱ እና ምን ይላል በዛ ቦታ ላይ የሚጸልየው? ኡሪምና ቱሚምህ ለቅዱስህ ሰው ነው ይላል ሲጸልይ። ምን ማለት ነው? ኡሪምና ቱሚም ማለት የእግዚአብሔርን ፈቃድ ለሰዎች የሚያስታውቁበት መንገድ ነበር። ካህናት፣ hello፣ ካህናት ሰዎች የእግዚአብሔርን ፈቃድ ለማወቅ ወደ ካህናት ሲመጡ በኡሪም ይፈርዳሉ ወይ በቱሚም ይፈርዳሉ። ይሄ የእግዚአብሔርን ፈቃድ የሚገልጡበት በካህናት ደረት ላይ የሚቀመጥ አዎ ወይም አይደለም ሊሆን ይችላል። አናውቅም፣ እንዴት እንደሚሰራበት፣ እንዴት ፈቃዱ እንደሚታወቅ አናውቅም። ነገር ግን የእግዚአብሔርን ፈቃድ ለሰዎች የሚያስታውቁበት፣ ሂድ አትሂድ የሚሉበት፣ ግባ አትግባ የሚሉበት፣ ተው አድርግ የሚሉበት መሳሪያ ነው። የእግዚአብሔር መለኮታዊ ጥበብ ነበር። እና ይሄን ኡሪምና ቱሚምን ፈቃድን ለሕዝብ የሚያስታውቅበት፣ ኡሪምና ቱሚምህ ለቅዱስህ ሰው ለሌዊ ነው፣ ለለየኸው ለሌዊ ይሁን። በሌላ ቋንቋ አትውሰድበት ማለቱ ነው። አትውሰድበት። ይህን ፈቃድህን ማገልገሉ፣ ሐሳብን ለሰው ማሳወቁ፣ ጽድቅህን፣ ፍርድህን መንገድ ማሳየቱን፣ ያንተን ሐሳብና ፈቃድ ለሕዝብ ማሳየቱን ከሌዊ ላይ አትውሰድበት። ለምን ብሎ plead ሲያደርግ፣ case ኡን ሲያቀርብ ስለ እናትና ስለ አባቱ እኮ አላየሁም ብሏል አለ። ይህ ማለት ነው ጸሎቱ፣ የሙሴ ጸሎት ነው። በእናቱ ላይ የጨከነ፣ ፈቃድን ለማድረግ ሰበብ ያላበዛ ሰው ነው። ስለዚህ secure አድርግለት ይሄንን anointing። ዛሬ የብዙ ሰዎች ቅባት ከነሱ ጋር የማይቀጥለው ለምን መሰላችሁ? መሰረታዊ በሆኑ የግል ጉዳዮቻቸው ላይ መጨከን ስለማይችሉ። አትንካ office ኡ፣ በዚህ anointing ማገልገሉ አይወሰድበት። ለምን በእናቱ ላይ ጨክኗል? ለምን በአባቱ ላይ ጨክኗል? ለምን በልጆቹ ላይ ጨክኗል? ለምን በቤተሰቡ ላይ፣ በቅርብ ግንኙነቶቹ ላይ፣ በወዳጆቹ ላይ ጨክኗል? ምን ለማድረግ? ያንተን ፈቃድ ለማድረግ። በቤተሰቡ የተወራረደ ሰው ነው። Please God, secure አድርጎ ይሄን anointing አትውሰድበት አለ። አይውሰድብን። አሜን። ካልጨከናችሁ በትዳራችሁ ላይ፣ ካልጨከናችሁ በቤተሰባችሁ ላይ፣ ካልጨከናችሁ በልጆቻችሁ ላይ፣ ካልጨከናችሁ በጥቅሞቻችሁ ላይ፣ በዚህ ምድር ላይ ረብና አላቸው ብላችሁ በምታስቡ ነገር ላይ ካልጨከናችሁ anointing doesn't work፣ አይሰራም። ይቆይ ክህነት አገልግሎቱ ይቀጥል። በዚህ ቅባት በዚህ ሀሳብ ውስጥ ፈቃድን ማገልገሉ አትውሰድበት። ይሄ ብቻ አይደለም፣ በመሪባ ፈትነኸዋል፣ በማሳ ተከራክረህ አይተኸዋል። መሪባና ማሳ እስራኤላውያን ውሃ አጥተው በተጠሙበት ሰዓት በዛ ሰዓት ላይ በውሃው በጎደለው ነገር ምክንያት፣ በታጣው ነገር ምክንያት በአንተ ላይ ህዝብ ሁሉ ሲያጉረመርም፣ ህዝብ ሁሉ ሲነሱ፣ እነሱ ግን በፊት ተደፉ፣ ከህዝብ ጋር አላበሩም። እና ይሄ የተፈተነ ህይወት አላቸው። ይሄ ቅባት አይወሰድባቸው። ሃሌሉያ። አይታቸዋል። በሜሪባ ፈትነህ አይታቸዋል። በማሳ ላይ ሲከራከር ህዝብ አይታቸዋል። ለአንተ ሐሳብ ሲቆሙ፣ ለአንተ ሐሳብ ሲሞቱ፣ ለአንተ ሐሳብ ዋጋ ሲከፍሉ፣ ከአንተ ጋር ሲቆሙ የታየ የተገለጠ ህይወት አላቸው። ስለዚህ እግዚአብሔር ሆይ ኡሪምና ቱሚምህ ለነሱ ነው። ካልተወራረድን ለእግዚአብሔር ስራ፣ ካልተወራረድን ለእግዚአብሔር ሐሳብ፣ አልገባንም። እግዚአብሔር ልጁን እንዴት ወደዚህ ምድር ለምን እንዳመጣ ስላልገባን ነው። የሃይማኖት እንዳናጣ፣ የሆነ የምንከተለው ሃይማኖት አልባ አረማዊ እንዳንሆን ብሎ አይደለም ልጁን ያመጣው። ሊሰራ ያለው ዘላለማዊ አጀንዳ አለው እዚህ ምድር ላይ። እኛን ከጨለማ ወደሚደነቅ ብርሃኑ ሲያወጣን፣ ከገሃነም እሳት ፍርድ ሰዎችን የታደገበት መንገድ ነው ይሄ መንገድ። ለዚህ መንገድ የሚቀኑ ሰዎች ያስፈልጋሉ። እግዚአብሔር በውስጣቸው ባስቀመጠው ጸጋ ልክ ነው ቅናቱ። ግን እግዚአብሔር ቀናተኞች ይፈልጋል። ነፍሳቸውን በእነሱ ዘንድ እንደማትከብር እንደ ከንቱ ነገር የሚቆጥሩ ቀናተኞች እግዚአብሔር ይፈልጋል። ቀናተኞች፣ zealous የሆኑ burning desire ያላቸው ሰዎች እግዚአብሔር ይፈልጋል። ነገር ሲመቻችላቸው የሚያገለግሉ፣ ነገር ሳይመቻችላቸው የሚሸሹ አይደለም እነዚህ ሰዎች። እንደዚህ አይነት ሰዎች ቀናተኞችን እግዚአብሔር ይፈልጋል። በቲቶ ምዕራፍ 2 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል። ኢየሱስ ክርስቶስን ለምን ለኛ አልፎ እንደተሰጠ፣ ኢየሱስ ክርስቶስ ለምን እንደሞተ የሚናገር ቃል ነው። ቲቶ ምዕራፍ 2 ቁጥር 14፣ መድኃኒታችንም ከዓመፅ ሁሉ እንዲቤዠን አንድ፣ መልካሙንም ለማድረግ የሚቀናውን ሁለት፣ ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ ነፍሱን የሰጠበት፣ በመስቀል ላይ የሞተበት፣ በፈጠረው ሰው እጅ ራሱን አሳልፎ የሰጠበት purpose አለው። ዝም ብሎ አይደለም። አንደኛ ከዓመፅ ሁሉ እንዲቤዠን ነው። ከዛስ መልካሙን ለማድረግ የሚቀና zealous የሆነ generation፣ peculiar people ይለዋል። እንዲህ አይነት ትውልድ ሊፈጥር ነው። Still እግዚአብሔር peculiar ትውልድ ይፈልጋል። Still እግዚአብሔር ቀናተኛ የሚቀና ግን ለምን መልካሙን ለማድረግ የሚቀና ትውልድ ይፈልጋል። ለዚህ ነው የሞተው ኢየሱስ እያለን ነው። ቀናተኞችን መፍጠር ይፈልጋል እግዚአብሔር፣ zealous የሆኑ ሰዎች። ግን ያን ከመሆናቸው በፊት ግን ከአመፅ ሁሉ የተቤዡ ሰዎች መሆን፣ redeemed መሆን አለባቸው። ከ iniquity redeemed የሆኑ መሆን አለባቸው። ከ lawlessness redeemed መሆን አለባቸው። ከዘርፈ ብዙ ኃጢአት የተዋጁ ሰዎች፣ redeemed የሆኑ ሰዎች መሆን አለባቸው። ከአመፅ ሁሉ ነፃ የወጡ፣ በአመፅ እየተመላለሱ የሚቀና ትውልድ ሊሆኑ ስለማይችሉ፣ መልካሙን ለማድረግ የሚቀና ትውልድ የሚሆኑት ከአመፅ ሲዋጁ ገንዘቡ ሲሆኑ ነው። አሜን ነው። ገንዘቡ የሚሆነውን ሕዝብ የሚለው ቃል peculiar people ነው የሚለው እንግሊዝኛው King James Version። Peculiar የሚለው ቃል ምን ማለት ነው? Peculiar ማለት ያልተለመደ፣ እንግዳ፣ unconventional፣ ከተለመደው ወጣ ያለ ህዝብ፣ odd የሆነ ትውልድ ማለት ነው። ከመደዳው ህዝብ፣ ከሌላው ህዝብ Unconventional የሆነ ነገራቸው ከዚህ ዓለም ጋር ካሉ ሰዎች ጋር አብሮ የማይሄድ odd generation፣ የተለየ ትውልድ መፍጠር ነው ዓላማው ይላል። እንግዳ የሆኑ፣ ከመደዳው ኑሮ፣ ከ norm ኡ፣ ከ standard ኡ ወጣ ያለ፣ ሌላ ስታንዳርድ ያላቸው፣ ሌላ value system ያላቸው፣ ሌላ ሚዛን ያላቸው፣ ሌላ መለኪያ ያላቸው፣ ሌላ መስፈሪያ ያላቸው፣ ሌላ attitude፣ understanding፣ thinking ያላቸው generation ለመፍጠር ነው። Peculiar ማለት እሱ ነው። ይሄ ቃል ቀደም ባሉት ዘመናት በብሉይ ኪዳን እግዚአብሔር የተጠቀመው ከእስራኤላውያንን በተመለከተ ነበር። ዘጸአት ምዕራፍ 19 ቁጥር 5 ላይ ሄዳችሁ ስትመለከቱ፣ ምን አልኩኝ? 19 ቁጥር 5ና 6ን ስትሄዱ አሁንም ቃሌን በእውነት ብትሰሙ ይላቸዋል ለእስራኤሎች፣ ኪዳኔንም ብትጠብቁ፣ እሺ፣ ምድር ሁሉ የእናንተ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ peculiar treasure ትሆኑልኛላችሁ ነው የሚለው። የእስራኤል ቅዱስ peculiar treasure፣ ሀብት፣ ርስት፣ ገንዘብ ትሆናል። ለዚህ ነው ገንዘቡ የሚሆነውን ብሎ የተረጎሙ ትክክል ነው። የተመረጠ ርስት ትሆኑልኛል። ለማን? በቃ ከሌላው ጋር ለሌላ አትሆኑም ማለት ነው። ወንድሞችና እህቶች፣ ለሱ ከተመረጣችሁ ለሱ ብቻ ትሆናላችሁ ማለት ነው። ያለዛ peculiar አይደለም። Peculiarity ከዚህ ጋር የተያያዘ ነው። ለኔ ብቻ ትሆኑኛላችሁ። የኔ ገንዘብ ብቻ ትሆናላችሁ። የኔ property ብቻ ነው፣ የኔ ንብረት ነው የምትሆኑልኝ። ለዚህ ነው የምፈልጋችሁ። የተመረጠ ርስት ትሆኑልኛላችሁ። ሃሌሉያ። ገንዘቡ ትሆናለህ። ገንዘቤ እንድትሆኑልኝ ነው የምፈልገው አለ። Do you know እግዚአብሔር ገንዘቡ ሊያደርጋችሁ ለሌላ እንዳትጠቅሙ ለሱ ብቻ የምትጠቅሙ እንድትሆኑ ነው የሚፈልገው። ግልጽ ነው። አንድ ሰው ተቀባ ማለት፣ ስለ መቀባት ብዙዎቻችን ዝም ብሎ የሆነ አምብሬ ጭቃ ጭንቅላታችን ላይ የሚለቀለቅ ነው የሚመስለን፣ የሆነ ዘይት ላያችን ላይ የሚፈስ ነው የሚመስለን። መቀባት ማለት መለየት ማለት ነው። Anointed ማለት መለየት፣ ከየት? ከመደዳው ኑሮ ነው የምትለዩት። በሌላ ቋንቋ ልንገራችሁ፣ anointed ከሆናችሁ ለሌላ እንዳትጠቅሙ ተደረጋችሁ ማለት ነው ቋንቋ። ለቀባችሁ ብቻ ወይም ለተቀባችሁበት ሀሳብ ብቻ የምትጠቅሙ እንድትሆኑ ተደረጋችሁ ማለት ነው። Anointing ማለት በቃ ለሌላ አትጠቅሙ፣ ሶልዲ ናችሁ ለሌላው። እናንተ ሶልዲ ታውቃላችሁ? የወደ ጣሊያን ሽሊንግ ነው። አሁን በዛሬው ገበያ ስራ ላይ የማይውል ማለት ነው። እንደሱ ነው የምትሆኑት። ለዓለም እንዳትጠቅሙ ለሱ ብቻ የምትጠቅሙ ሰዎች እንድትሆኑ ነው የተፈለጋችሁት። አሜን ነው። በቃ አትጠቅሙም ለሌላ። በቃ እኔ አሁን ለሌላ መሆን እንደማልችል ገብቶኛል፣ ገብቶኛል። በቃ አልጠቅምም። የሚያምርብኝ እሱ ነው። አንዳንዶቻችሁ የሚያምርባችሁ ከእርሱ ጋር መሆን ብቻ ነው። አይሆንላችሁም። ምንም ምንም አያምርባችሁ። ይሄ ሌላውን አይታችሁ ወደ በደዳ ነገር ተስባችሁ ብትሄዱ አይሆንላችሁም። Because anointing እሱን ነው የሚያደርገው። በቃ ለሌላ አትጠቅምም። ዝም ብለህ ሮጠህ ሮጠህ confused ብትሆን ትመጣና ከደጁ አትጠፋትም። ብትለከፍ ነው መቼም፣ በጤና አይደለም ይሄ። እንደው ነገር ስለተመቸን አይደለም በቤቱ የተመላለሱ፣ በቃ ተለክፈናል፣ ተለክፈናል፣ ተቀብተናል ማለት እሱ ነው። አንጠፋም ከዚህ ከሰፈሩ፣ እዚሁ ሰፈር ነው የምንላፋው፣ የምንጋፋው፣ የምንወድቀው፣ መተን ድፍት የምንለው። It's because of the anointing. እና የተቀባ ሲባል አንድ ሰው ለሌላ እንዳይጠቅም ሆነ ማለት ነው። እና እንደሱ አይነት generation እግዚአብሔር ይፈልጋል። Peculiar treasure እንድንሆንለት።
አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ባለው ክፍል ቁጥር ላይ ሲናገር እናንተ ግን ከጨለማ ወደሚደነቁ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ፣ እስቲ የተለየ በሉ፣ ትውልድ እንድትሆኑ ነው ይላል። Peculiar generation፣ መልካሙን ለማድረግ የሚቀና ትውልድ፣ ቀናተኛ ትውልድ፣ የእግዚአብሔር ቅናት የሚበላው፣ የመንግስቱ ቅናት የሚበላው፣ የቤቱ ቅናት የሚበላው ትውልድ ሊያደርገን ነው የእግዚአብሔር ሐሳብ እንጂ ሃይማኖተኞች፣ ፕሮግራም ተካፋዮች፣ እሁድ እሁድ church የምንመጣ peculiar generation ከሆናችሁ፣ እግዚአብሔር ለርስቱ ለሐሳቡ ለፈቃዱ ብቻ የፈለጋችሁ ከሆናችሁ ከምንም ነገር በፊት እግዚአብሔርን ነው የምታስቀድሙት። በልደት አትቀይሩትም እግዚአብሔርን። በሰርግ አትቀይሩትም። በወዳጅነት በማህበራዊ ግንኙነት አትለውጡትም። እግዚአብሔር አይሸቀጥም። ከሱ ከተረፈ ነው ለሌላ የምትሆኑት። የተመረጠ ትውልድ፣ የሚቀና ትውልድ እግዚአብሔር ይፈልጋል። በአጭርና ግልጽ አማርኛ የእርሱ ብቻ የሆነ እርሱ ብቻ የሚጠቀምበት ትውልድን መፍጠር ነው የኢየሱስ ሞቱ። ዓላማው እሱ ነው። ከመዳናችን ባሻገር ማለት ነው። ከገሃነመ እሳት ፍርድ፣ ከገሃነም እሳት፣ ከዘላለም ሞት ከመታደግ ባሻገር እዚህ ምድር ላይ ባለን ቆይታ እንዲህ አይነት ትውልድ ነው የሚፈልገው። ከሌላው ጋር በአካሄዱ የማይመሳሰል፣ ከሌላው ጋር በአስተሳሰቡ የማይመሳሰል፣ ሌላው በሚለካበት መለኪያ የማይለካ፣ ሌላው በሚሰፍርበት በሚመዝንበት ሚዛን የማይመዝን፣ ስታንዳርዱ የተለየ generation። ሰው በዘር ሲለካ፣ በወንድ ሲለካ፣ በሴት ሲለካ፣ በጾታ ሲለካ፣ በገንዘብ ሲለካ፣ በአካዳሚ ሲለካ፣ ይሄ መለኪያ የጣለ ህዝብ ማለት ነው peculiar ማለት። ዛሬ የሰው መለኪያ በገንዘብ፣ የሰው መለኪያ በዚህ ዓለም ሀብት፣ የሰው መለኪያ በሴት በወንድ፣ ወንድ ሴት የለም። መለኪያችሁ ክርስቶስ ከሆነ ክርስቶስ ሁሉ ነው፣ ክርስቶስ በሁሉ ነው። ወንድና ሴት የሆነው በዚህ ምድር ላይ ላለ duty እንጂ ልዩነት የለንም። ለዚህ ነው ወንድ የለም ሴት የለም ያለው። እንግዳ ትምህርት ስላገኘ ነው complex ውስጥ የገባ ነው። ወንድሞችና እህቶች፣ የእግዚአብሔር ቤተሰቦች፣ ከሌላው ጋር ከተመሳሰልን ገንዘቡ ልንሆን አንችልም። ከተመሳሰልን ከሌላው ጋር የእርሱ ብቻ ልንሆን አንችልም። ሌሎች እኛ ላይ claim የሚያደርጉት ነገር ይኖራቸዋል። እየሰማችሁ ነው። የዓለም ነገር እኛ ላይ የሚታይ ከሆነ፣ ከዓለም ያልተለየን ከሆነ፣ እነሱ የሚያደርጉትን እኛ የምናደርግ ከሆነ የእርሱ ብቻ መሆናን እርሱ የእኔ ነው ሲል ሌሎቹ ኧረ እኛ ናት እኮ አውቃታለሁ እንዴ እንደ አብረን እንዲህ ነገር እናደርግ የለም እንዴ ይላሉ። ከተመሳሰል የእርሱ ልንሆን አንችልም። የእርሱ ብቻ መሆን የምንችለው፣ peculiar ልንሆን የምንችለው፣ የተለየን ወገን ልንሆን የምንችለው የእርሱ ብቻ ስንሆን ብቻ ነው። እና የእርሱ ብቻ ነን ወይ? እዛ ጋ ጥያቄ ጠይቁ ራሳችሁን። የእርሱ ብቻ ነኝ ወይ? ወይስ የሚሻሙኝ ብዙዎች፣ የኔ ናት የሚሉ የኔ ነው የሚሉ ብዙ እኛን claim የሚያደርጉ የሉ? ምክንያቱም ስላልተቆራረጥን። ሐዋርያ ጳውሎስ ግን በዚህ ቅናት ሲለከፍ፣ በዚህ መለኮታዊ ቅናት ውስጥ ሲገባ ጳውሎስ disconnected ሆኗል ከዓለም እና ሲናገር ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ጳውሎስ ዓለም ለእኔ ምን ሆናለች? ተሰቅላለች፣ ሞታለች። በቃ ለእኔ dead ነች። አትሸተኝ፣ አትበርደኝ፣ አትሞቀኝ፣ አልጠቅማትም፣ አትጠቅመኝም ማለት ነው። ተጠፋፍተናል ማለት ነው ትርጉሙ።
እሷም አትፈልገኝ እኔም አልፈልጋትም ማለት ነው። ምክንያቱም ዓለም ለምንድን ነው የማትፈልግ? እሱ ጋር የሚጠቅም ነገር ስላላገኘች። ዓለም ከእናንተ ጋር disconnect የምትሆኑ እናንተ ጋር የምትጠቀምበት ground ልታደርግበት የምትችልበት ነገር ካጣች ብቻ ነው። የጌታ መሆናችሁ የሚለየው በዚህ ነው። የመስቀሉ ስራ በእናንተ ሕይወት፣ የጸጋው ስራ በእናንተ ውስጥ የመስራቱ ምልክት ዓለምና እናንተን የሚያቆራርጥ ነገር እናንተ ውስጥ ተሰርቶ ከሆነ ብቻ ነው። ለዚህ ነው ኢየሱስ የሞተው። በመስቀሉ ስራ ይሄንን ነው የሰራው ነው እያለ ነው ያለው ጳውሎስ። እኔና ዓለምን አቆራረጠን ነው የሚለው እኮ ያለው። እውነት ተቆራርጠናል። ለዚህ ነው ክርስቶስ የሞተው እኮ ነው እያለን ያለው። ስለኛ ራሱን አሳልፎ የሰጠው peculiar generation፣ እንደዚህ አይነት ትውልድ ለማምጣት ፈልገው ነው። የሚቀና generation፣ ሚነድ generation፣ የእግዚአብሔር ነገር እረፍት የማይሰጠው፣ የእግዚአብሔር ነገር ላይ የማይደራደር፣ የሚበላው የቤቱ ነገር የሚበላው፣ የአባቴ ቤት የጸሎት ቤት ነው የሚል፣ አመፅ ሲደረግ፣ ክፋት ሲደረግ፣ እርኩሰት ሲደረግ የማይታገስ generation። አለ ሰላማዊ ሰልፍ እንወጣለን፣ ሌላ አመፅ ውስጥ እንገባለን አይደለም፣ ግን በመንፈሳችን detest እናደርጋለን፣ እንጸየፋለን። የሚቆጣ አለ፣ የሚበሳጭ መንፈስ አለ ነው ወደ ጸሎት ነው የሚቀየረው። እኛ ሰላማዊ ሰልፍ አንወጣም። እሱ ስህተት ነው። አንዳንዶቹ ይሄ ቅናት ስላልገባችሁ የቅናቱ ባልሆነ መንገድ exercise ያደርጉታል። የማን መሆናችን በምልልሳችን ይታወቃል። ስለ ጴጥሮስና ስለ ዮሐንስ ሲናገሩ እንደዚህ አሉ፣ ከኢየሱስ ጋር እንደነበሩ አወቋቸው ይላል። ምናቸውን አይተው ነው? እነዚህ ወገኖች ጴጥሮስና ዮሐንስ በሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ታገኙታላችሁ ሐሳቡን። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው፣ መጽሐፍን የማያውቁ ነበሩ። መጽሐፍን የማያውቁ ሰዎች ነበሩ። የማያስተውሉም ሰዎች ነበሩ። አሁን ግን እንግዳ ነገር ተከስቷል። እንግዳ ነገር happen አድርጓል በእነዚህ ሰዎች ሕይወት ውስጥ። መጽሐፍን የሚያስተውሉ በግልጥ የእግዚአብሔርን እውቀት የሚናገሩ መሆናቸውን ሲያውቁ ከማን ጋር እንደነበሩ አወቁ? ከኢየሱስ ጋር እንደነበሩ አወቁ። እናንተ ከኢየሱስ ጋር ከሰነበታችሁ፣ እናንተ ከኢየሱስ ጋር ከከረማችሁ፣ መተተሻሹ ከሆነ ልዩነት ይታያል። አሜን። ምን ነኝ ምናምን ሳትፎክሩ፣ እኔ ኢየሱስ ነኝ የሚባል ፉከራ ሳትፎክሩ ገና በንግግራችሁ ይለዩአችኋል። ከኢየሱስ ጋር ናት እቺ ሴት፣ ከኢየሱስ ጋር እንደነበሩ አወቁ። ምክንያቱም ከዚህ በፊት ከመደዳው ሰው ጋር አንድ ነበሩ እንደነሱ። አሁን ከሌሎች ወጣ የሚል odd የሆኑበት፣ distinct የሆኑበት፣ የተለዩበት፣ ቅድም peculiar ያልኳችሁ ዝርዝር ያገባሁት ለዚህ ነው። አንድ odd የሆነ ነገር ታይባቸው። ሌሎች እንደሚያዩ ማያዩ፣ ሌሎች እንደሚያስቡ ማያስቡ፣ ሌሎች እንደሚሆኑት የማይሆኑበት ክልል ውስጥ ገብተዋል። ያ ህይወት ታይቶባቸዋል። ይሄ ነገር እንዲሁ የሆነ ነገር አይደለም። ከማን ጋር ስለነበሩ ነው? ከኢየሱስ ጋር ስለነበሩ ነው። እናንተ በጸሎት ከእርሱ ጋር የምትተሻሹ ከሆነ፣ ከቃሉ ጋር የምትተሻሹ ከሆነ፣ ከዛ ሀበሻ ጋር ሳይሆን ከእግዚአብሔር ቃል የምትተሻሹ ከሆነ፣ ከሚዲያ ጋር የማትተሻሹ ከሆነ፣ ከቃሉ ጋር የምትተሻሹ ከሆነ ከኢየሱስ ጋር እንደነበራችሁ ሰው ይለያል። ሰው ከኢየሱስ ጋር ከሰነበተ ልዩነት ያመጣል። አሜን ነው። ልዩነት ይመጣል። እና በምልልሳችን የማን መሆናችን ይታወቃል እያልኳችሁ ነው። እንደ ሌሎቹ አልነበሩም። እንግዳ ነገር ሆኖ ነውባቸዋል። አሁን ልዩነቱ ከየት እንደመጣ በግልጽ ያሳውቃል። ከኢየሱስ ጋር ነበሩ። ደስ አይልም? ሰው ከኢየሱስ ጋር ሰንብቶ 10 ዓመት፣ 15 ዓመት፣ 5 ዓመት በቤቱ ኖሮ ጌታን ከተቀበለ ይህን ሁሉ ዕድሜ ፈጅቶ እንዳለ እንደወረደ ከሆነ Unprocessed ከሆነ፣ ምኑም ያልተነካ፣ ከንፈሩ ያልተነካ፣ እጁ ያልተነካ ከሆነ የት እንደከረመ እግዚአብሔር ያውቃል። ከማን ጋር እንደተዋወቀ እግዚአብሔር ያውቃል። ነገረኛ ከሆነ፣ ፍቅር የማያውቅ ከሆነ፣ ጥላቻ ብቻ ከሆነ፣ ቂመኛ ከሆነ፣ አይኗን አላያትም እስከ ወዲያኛው የሚል ከሆነ፣ እሷ በደረሰችበት አልደርስም፣ መንግሥተ ሰማያትን ባገኛት ሁሉ ሰላም አልላትም እስከምንል ድረስ የሚያስጨክን ነገር ካለ ምን ችግር ነው? ከኢየሱስ ጋር መሆናችን አያሳይም። ከሌላ ጋር እንደሆን እንደነበር ነው የሚያሳየው። በአካል በቤቱ ተገኝተን ሊሆን ይችላል፣ ግን አልተሻሸንም፣ አልተነካካንም ከኢየሱስ ጋር ማለት ነው። ከኢየሱስ ጋር ሲኮን ልዩነት ይመጣል። አሜን ይባላል። ግን ይሄ ሁሉ ይሄ እንዲህ አይነት generation፣ peculiar የሆነውን እንደዚህ አይነቱን generation፣ ይሄን የተለየ odd የሆነ generation፣ ይሄን ከመደዳው ሆኖ ከ norm ኡ unconventional የሆነውን generation፣ ልዩ የሆነውን ትውልድ፣ ለእግዚአብሔር ብቻ የሆነ የእግዚአብሔር ብቻ የሆነን ትውልድ ለማምጣት ግን እግዚአብሔር በሰው ሕይወት ውስጥ መስራት አለበት። ለዚህ ነው ኢየሱስ የሞተው። አሁንም ማናችንም በየትኛውም ጂምናስቲክ፣ በየትኛውም ጥናትና ምርምር፣ ቴዎሎጂ ትምህርት ያንን ሰው አንሆናትም። የመስቀሉ ስራ ብቻ ነው ይሄን የሚሰራው። የትምህርት ደረጃ አያስፈልገውም። Peculiar generation ለመሆን በመስቀሉ ስራ የሚገኝ ማንነት ነው። ይህንን ትውልድ ለማግኘት ስለኛ ራሱን አሳልፎ ሰጠ። ይህን የሚቀና ትውልድ ለማምጣት የእርሱ ብቻ የሆነ ገንዘቡ የሆነ ትውልድ፣ ለማንም የማይጠቅም ለእሱ ብቻ የሚጠቅም ትውልድ ለማፍራት ነው ኢየሱስ በመስቀል ላይ ሞተው። በገዛ ደሙ የዋጀው ሕዝብ ብቻ ነው እሱም መሆን የሚችለው። እያልኳችሁ ያለው ነገር ገብቷችሁ ከሆነ ይሄ ህይወት ክርስቶስ በህይወታችን ሰርቶ ካላወጣን በዛ identity በዛ ማንነት ብቻ ነው እንዲህ አይነት ሰዎች ሆነን መውጣት የምንችለው። ያኛው ጤናማው ቅናት ያኔ ነው በእኛ ውስጥ መስራት የሚጀምረው። ያ ጤናማው ቅናት፣ ያ እንደ ጳውሎስ በኋለኛው ጳውሎስ ውስጥ እንደተገለጠው አይነት ቅናት፣ የሚነደው ቅናት ከዚህ መሰራት በኋላ ከዚህ identity በኋላ ነው የሚመጣው። በምንም አይነት በሌላ መንገድ ሊመጣ አይችልም። እንደዚህ ልዩነት መፈጠር አለበት። Peculiar የሆነ generation፣ የተለየ የተመረጠ ርስት፣ የእግዚአብሔር ገንዘቡ የሆነ ትውልድ እንድንሆንለት ይፈልጋል። ሐማ ስለ እስራኤል ለንጉሱ አርጤክስስ ሲናገር ምንድን ነው ያለው? ታስታውሳላችሁ? አንድ ህዝብ አለ አለ። ከህዝቦች መካከል ሌላ ህዝብ፣ ሌላ group፣ ሌላ ቡድን፣ peculiar የሆነ አንድ ህዝብ አለ። ከህዝብ መካከል ነው ያለው። ህዝብ ሌላ ቦታ አይደለም፣ ተስፈንጥሮ ሌላ ግዛት ውስጥ አይደለም ያለው፣ በህዝብ መካከል ነው ያለው። አንድ ህዝብ በአህዛብ መካከል በመንግስት አገሮች ሁሉ ተበትኗል። Everywhere አለ። በዛው በመንግስት ውስጥ በህዝቡ መካከል አሉ። ግን distinct የሆነ የተለየ ነገር ይታይባቸዋል። ከመደዳው፣ ከሌላው፣ ከተሬው፣ ከአገሬው ሰው የተለየ ነገር አላቸው። ምንድን ነው የሚለያቸው? ህጋቸው ከህዝቡ ሁሉ የተለየ ነው። ህጋቸው ሌሎች በሚተዳደሩበት ህግ የሚተዳደሩ አይደሉም። እነሱ የሚያስተዳድራቸው የሰማይ ህግ አላቸው። ኡፍ ኢየሱስ! ህዝብ መካከል ነው ያሉት። እንደ ማንኛውም ሰው አንድ ሰፈር፣ አንድ ቤት ኪራይ፣ ጎረቤት ሊሆኑ ይችላሉ ከሌሎች ጋር፣ ግን ልዩነታቸው ይታያል። ህጋቸው እንደ ህዝብ ህጉ በሚተዳደርበት ህግ አይደለም። የተለየ ህግ ያላቸው እንደሱ ነበር ልንሆን የተፈጠረው የተፈለገው። አንድ አይነት ነን አሁን አይደል? መመሪያቸው መተዳደሪያቸው ከሌላው ህዝብ የተለየ ነው። ደግሞም የንጉስንም ህግ አይጠብቁም። አመፀኞች ናቸው ማለት አይደለም። ህጉን በሚቃረን ሀሳብ ላይ ግን አይተባበሩም ማለት ነው።
ነፍስ ሁሉ ለበላይ ባለስልጣን ምን ትሁን? ትገዛ ስለሚል ይገዛሉ። When it comes ዘላለማዊን የእግዚአብሔር ሐሳብ በሚቃረን ጉዳይ ላይ ሲመጡ ግን አይታዘዙም፣ ግን አያምፁም። እደግመዋለሁ፣ እንዳልገባችሁ ስለማቅ ነው። አይታዘዙም፣ ግን አያምፁም። Obedience absolute አይደለም። ፍጹም obedience አይኖረንም ለመንግስት፣ ለሀገር መሪዎች። ፍጹም የሆነ submission ግን አለን። ሳይታዘዙ submit ማድረግ ይቻላል። Submission attitude ነው። Obedience በተግባር የሚገለጥ ነው። ስለዚህ disobedient ሆኖ submit ማድረግ ይቻላል። ሰው እንዳይጸልይ ሕግ ወጣ አይደል? ከመጽሐፉ ጋር ናቸው አይደል? ሕግ ወጣ እና ዳንኤል ምን አደረገ? እናንተ እግዚአብሔር አትጸልዩ አምላኬ ጋር እንዳልቀርብ ልታደርገኝ እናያለን አለ። ቢል ኖሮ አመፅ ነው እሱ። ምንድነው አንተ እግዚአብሔር እባክህ አትቀልድ፣ እኔ አምላኬን ነው የማመልክ፣ ዞር በል ማን ምናምን እንደዚህ አይነት ፉከራ። አያችሁ፣ submission ይሄ ማለት ነው። ይሄን ባለ ማለት ምንም አላለም፣ ግን አልታዘዝም። እንደ ወትሮ በሮቹን ወደ ምስራቅ ከፍቶ ጸለየ። ምክንያቱም አትጸልይ ጸልይ ከዚህ መንግስት የሚሰጠው ትእዛዝ ስላልሆነ ከዋናው ጽሕፈት ቤት ስለሆነ እዚህ ጋር ምን አከራከረው? እሱ ስራውን መቀጠል ነው። ድሮም እነሱ ፈቅዶ አይደለም የሚጸልዩት፣ እነሱ ከልክሎ አይደለም የሚያቆመው። ሃሌሉያ። እና ክርክር ሪምቧ ምናምን እሱ አያስፈልግም፣ አፍላፊ አያስፈልግም፣ ሌላ ነገር አያስፈልግም። ግን ጸሎቱ ከዛ ተከሰሰ፣ ተገኘ። እንደ ወትሮ ነበር እሱ አላቋረጠም። ሲከሰስስ እውነት ነው ሲባል አዎ ንጉሥ 1000 ዓመት ንገስ አለ። 1000 ዓመት ንገስ፣ እኔ ከዙፋን ጋር ጠብ የለኝም ነው እኮ። Submission ን አያችሁ? እኔ ከመንግስት ጋር ከአስተዳደር ጋር ችግር፣ 1000 ዓመት ንገስ፣ ቀጥል። አሁን በዚህ እኔ እሱ ጋር አይደለም ጠቤ፣ ግን ወደ አምላኬ መጸለዬ እውነት ነው። Submission ይሄ ነው። አያችሁ፣ መታዘዝ አንጻራዊ ነው። መሰጠት ግን ምንድነው? Submission ምን ተብሎ እንደሚተረጎም አላውቅም። Submit ማድረግ ግን absolute መሆን አለበት። አናምፅም፣ ግን እንታዘዛለን። አንታዘዝም፣ ግን submit እናደርጋለን። ክብር ለእግዚአብሔር ይሁን። እና ህዝቡም የንጉሱንም ህግ አይጠብቁም የተባሉበት አቅጣጫ ንጉሱ አትስረቅ የሚል ህግ ስላለው እነሱ ይሰርቁ ነበር ማለት ግን አይደለም። አትስረቅ የሚለውን ህግ ያከብራሉ። ሌላው ሰው የሚጎዳውን፣ ለሀገር ሰላም የወጣውን፣ ለሀገር ደህንነት የወጣውን፣ ሰዎችን በመልካም እንዲሰማሩ ለማድረግ የወጡትን ህጎች ሁሉ ያከብራሉ፣ ይታዘዛሉ። ግን when it comes በሉዓላዊው በእግዚአብሔር ሀሳብ ላይ በዚህ በመንፈሳዊ ጉዳይ ላይ ሲመጡ ለመሞት ዝግጁ ናቸው ማለት ነው። ማንም ሰው እንዳይጸልይ ብሎ ከዋይት ሃውስ ቢመጣ ትእዛዝ እዛ ጋ ነው ጉዳችን። እዚህ ግቡ ስንባል ገብተናል፣ ውጡ ሲባል ደግሞ ወጥተን የለ፣ ምንም ችግር የለም። መጸለያችንን አይንኩብን። ህጋቸው መመሪያቸው ከሌላው ለየት ያለ peculiar የሆኑ generation ናቸው። ዳንኤልም ሲከሰስ ከአምላኩ ሕግ በቀር ሌላ ሰበብ አላገኙበትም ነው የሚለው። በቃ ከአምላኩ ሕግ በቀር ሌላ ሰበብ፣ ከቃሉ ውጭ፣ ከመንግስቱ ሀሳብ፣ ከጽድቁ ጉዳይ ውጭ ሌላ ሰበብ የማይገኝብን ሰዎች መሆን ማለት ነው። ከአምላካችን ሕግ በላይ ሌላ አይገኝብን።
መልካም ለማድረግ የሚቀና ትውልድን እግዚአብሔር ይፈልጋል። እግዚአብሔር ያንን ትውልድ የማስነሳት ዓላማ አለው። Zealous of good works፣ በመልካም ስራ የሚቀኑ ቀናተኛ ትውልድ፣ ለመንግስቱ ስራ የሚቀኑ ሰዎችን የማስነሳት አጀንዳ ነው እግዚአብሔር ያለው። ግን ይሄ ማንነት የሚገኘው በክርስቶስ ኢየሱስ ከማመን የተነሳ እንጂ ዝም ብለን የምንፈጥረው አይደለም። ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ምን ለማድረግ? መልካሙን ስራ ለማድረግ። ኦሆ ወይ ጉድ! የሚገርም ነው። በክርስቶስ ኢየሱስ የተፈጠርነው፣ ዳግም ልደት ያገኘነው ምን እንድናደርግ ነው? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ ነው የተፈጠርነው። What about others? ሌሎች በዚህ ስርዓት ውስጥ ያልገቡ ያልዳኑ ሰዎች መልካም ስራ መስራት አይችሉም? አይችሉም? ይችላሉ። ታዲያ ምንድን ልዩነት ነው? የኛ መልካሙ ስራና የነሱ መልካሙ ስራ የቱ ነው acceptable በእግዚአብሔር ዘንድ ተቀባይነት ያለው የትኛው ነው? ለምንድን ነው የኛ ተቀባይነት ያገኘው? መልካም ስራ ከሆነ የነሱም የኛ መልካም ስራ ከሆነ ምንድን ነው ልዩነቱ? በደንብ መጠየቅ አለባችሁ። የእነሱ ስራ ብቻ ነው፣ መልካም አይደለም። እነሱ ሌላ ስም ይስጡት እንጂ መልካም ስራ፣ በጎ ስራ ይበሉት እንጂ በእግዚአብሔር ዘንድ ግን acceptable አይደለም። ለምንድን ነው acceptable? መልካም ለምን ያደርጋሉ ታዲያ? እግዚአብሔር ሳይረዳቸው፣ እግዚአብሔር በእነሱ ውስጥ ያንን ነገር ካላስቀመጠ እንዴት መልካም ስራ መስራት ይችላሉ ካላችሁ፣ no one፣ በዚህ ምድር ላይ የተፈጠረ ሰው ሁሉ መልካም ለማድረግ የሚያስችል እውቀት በውስጡ አለ። እየሰማችሁ ነው? ማንኛውም ሰብአዊ ደግ ደግ የሚያስቡት ወደው ሳይሆን install የተደረገ ሰው ውስጥ የገባ መልካምና ክፉን የሚለይበት እውቀት ስላለው ነው። ከዛ እውቀት ተነስተው፣ ከዛ ዝንባሌ ተነስተው ሌላም አጀንዳ በውስጡ አካተው መልካም ነገር ሊያደርጉ ይችላሉ። በደንብ ስሙኝ። ልዩነቱ የኛ ምንድን ነው? እንደዚህ አይነት መፈጠር ታዲያ ለምን አስፈለገ? ለምን ዳግም መወለድ አስፈለገ? የመስቀሉ ስራ በህይወታችን ሰርቶ ያንን ማንነት ካስገኘ በኋላ ነው ያን መልካም ስራ መስራት የምንችለው ከተባለ ምንድን ነው ልዩነታችን ሲባል የነሱ በጎ ስራ፣ የነሱ መልካም ስራ ለእግዚአብሔር ክብር የማይሆን ስራ ነው። ለስሙ ምስጋናና ክብርን የማያመጣ መልካም ስራ ነው የሚሰሩት እነሱ። የኔና የእናንተ መልካም ስራ ግን ለስሙ ክብር ነው። አልገባችሁም? ለሱ ምስጋናን የሚያመጣ እንጂ እኛን የሚያስመሰግን፣ እኛን የሚያስደንቅ፣ እኛን የሚያስሸልም፣ እኛን ሰርቲፊኬት የሚያሰጠን ስራ አይደለም። የእነሱ መልካም ስራ ለእግዚአብሔር ክብርን የማያመጣ ስራ ነው። ለእግዚአብሔር ምስጋናን የማያመጣ ስራ ነው። በጎ አድራጎት ድርጅቶች በዓለማችን ላይ በጣም ብዙ አሉ። መልካም ስራ፣ ሰብአዊ ስጦታ የሚረዱ፣ ከበስተጀርባ ያለውን ሀሳብ ተውት እሱን። ግን ሰብአዊነት፣ ደግነትን የሚያደርጉ ብዙ መልካም ድርጅቶች አሉ። ግን ለእግዚአብሔር ምስጋናን የሚያመጣ አይደለም። ለእግዚአብሔር ክብርን የሚያመጣ አይደለም። ለእግዚአብሔር እውቅናን የሚሰጥ አይደለም። እነሱን የሚያስመሰግን፣ እነሱን እንዲከብሩ የሚያደርግ፣ እነሱን የሚደነቁ የሚያደርግ ነው። ስለዚህ ይሄ እግዚአብሔር የሚሰራው generation፣ የሚሰራው ትውልድ እሱ ሰርቶ ለመልካም ስራውን ለማድረግ አስቀድሞ የተዘጋጀው መልካሙን ስራ ሊያደርግ እግዚአብሔር የሚሰራው ትውልድ ግን ለእግዚአብሔር ክብርን የሚያመጣ፣ ለእግዚአብሔር ምስጋናን የሚያመጣ ነው ማለት ነው። በሉቃስ 17 ቁጥር 10 ላይ የእግዚአብሔር ቃል እንደዚህ ይላል፣ እናንተም አለ የታዘዛችሁትን ሁሉ ባደረጋችሁ ጊዜ፣ ምን ያደረጋችሁ ጊዜ? የታዘዛችሁትን ሁሉ ባደረጋችሁ ጊዜ አለ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን በሉ ይላል። የማንጠቅም፣ እስቲ የማንጠቅም በሉ። አድርገናል፣ ታዘናል፣ ግን የማንጠቅም ባሪያዎች ነን በሉ ብሎ ነው የመከራቸው ኢየሱስ። ለምን appreciation አያስፈልጋቸውም? መመስገን አይገባቸውም? No, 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 no፣ አይደለም። ይሄ የተዋጀው generation፣ የተዋጀው generation ከኔ ጋር ናቸው አይደል?
ይሄ የተዋጀው በክርስቶስ ኢየሱስ የተሰራው መልካሙን ስራ ለማድረግ የሚቀናው ትውልድ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን የሚል generation ነው። ለምን? ይሄ የማንጠቅም የሚለው ቃል unprofitable ነው የሚለው ምን ማለት ነው? ከዚህ ነገር የምናተርፍ፣ ከዚህ ነገር ውጤት የምናገኝ፣ ለእኛ የሚገባ ነገር የሌለን ሰዎች ነን በሉ ነው። ለምን? አንደኛ የታዘዝነውን ያደረግነው። የታዘዛችሁትን ያደረግነው ምን ስለሆነ ነው? ታዘን ስላደረገን። Initiative ከኛ አይደለም፣ መነሻው ከኛ አይደለም፣ ሀሳቡ ከኛ ማድረጉ ራሱ እሱ ረድቶን ነው። ደግሞም it's our duty፣ የሚገባን ነው። ምክንያቱስ ለዚህ ነው የተፈጠርነው። አያችሁ፣ እሱ የሰራው ሰው ብቻ ነው ይሄን ማለት የሚችለው። ማንኛውም ሰው ግን ትንሽ ይከብደዋል፣ ይተናንቀዋል። አንዳንዶቻችን የሆነ ነገር እግዚአብሔር ቤት ውስጥ አድርገን ካላመሰገኑን ቅር የሚለን ከዚህ የተነሳ ነው። አይመችም። ጎሽ ጎሽ ካላሉን አይመቸንም። እነዚህ ግን ለማን እንደሰሩ፣ ከማን የተነሳ እንደሰሩ፣ በምን እንደሰሩ፣ ማን እንዳሰራቸው፣ የዚህ ታሪክ ባለቤት እነሱ unprofitable እንደሆኑ፣ በዚህ ነገር የሚያተርፉ የሚጠቀሙ የእነሱ ባለ ታሪክ የሚሆኑበት ጉዳይ እንዳልሆነ የሚገባቸው እሱ የሰራቸው ሰዎች ብቻ ናቸው። ግልጽ ነው። አዲስ ፍጥረት ሆነው በክርስቶስ የተሰሩት ሰዎች ለምስጋና አይሮጡም፣ ለክብር አይሮጡም። ለሱ ምስጋና ነው የሚኖሩት፣ ለሱ ክብር ነው የሚኖሩት። መጀመሪያውን እኮ ለማድረግ አቅም የሰጠን ሀሳቡን ብቻ ሳይሆን የሰጠን አቅሙንም ጭምር የሰጠን እኮ እሱ ነው። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ማድረግ ራሱ ቆመ መሄድን ከየት አመጣኸው? እኔ እኮ ከስንት እንደ ማንኛውም ሰው እኮ አይደለም። ቆሜ እሄዳለሁ ብላችሁ ትፎክራላችሁ። እኔ በስንት መከራ ነው እቺን ቆሞ መሄድን ያመጣኋት። ስንት ለፍቼ በስንት ጾም ጸሎት ነው የሚል አለ? የለም። ቆሞ መሄድ ተሰጥቶን ነው። ሰው በተሰጠው ነገር እንዴት ክብር ይፈልጋል? በተሰጠው ነገር ያመሰግናል እንጂ። አልገባችሁ? ሉቃስ 17 ላይ ቁጥር 10 ላይ እናንተ የታዘዛችሁትን ባደረጋችሁ ጊዜ የሚገባንን አድርገናል፣ ግን የማንጠቅም ባሪያዎች ነን በሉ ከመባሉ በፊት ከላይ የተናገረው ነገር አለ። ስለ ይቅርታ ያስተምራቸው ነበር። ወንድም አንድ ጊዜ ሲበድል ይቅር በለው፣ ተመልሶ መጥቶ ቢጸጸትና ይቅርታ ቢጠይቅ ማረው፣ ሰባት ጊዜም በቀን ውስጥ ቢመጣ መልሰህ ሰባቱም ጊዜ ይቅር በለው አለ። ኦ ይሄ ነገር በጣም አስቸጋሪ ስራ ነው አሉና ቀጥሎ የተናገሩት ምንድን ነው? ጌታ ሆይ እምነት ጨምርልን አሉት። ብቻ በ natural ነገር ስለማይቻል ይሄ ነገር የተለየ supernatural faith የሚባል ያስፈልጋል አሉ። ግልጽ ነው። Immediately ከዚህ በኋላ ሰባቴም ቢጸጸትና ቢመጣ አሁን ሰባቴም ይቅር በለው ሲላቸው ይሄ humanly impossible ነው አሉና እምነት ጨምርልን አቦ አሉት። ዝም ብላ አልመጣችም እቺ word። ይሄ ያለ እምነት የሚቻል አይደለም። እሱ ደግሞ ምን አለ? የሰናፍጭ ቅንጣት እምነት ቢኖራችሁ ኖሮ ይህንን ምንድን ነው ዛፉ? ዛፉ ምንድን ነው? 17 ላይ ሂጂልኝ። ሾላ። እሷ ጠፍታኝ። የሾላ ዛፉን ተነቅለህ ወደ ባህር ሂድ ቢባል ይሄዳል አለ። ምን ቢኖራችሁ? እነሱ ምንድን ነው ያሉት? ጨምርልን ነው እንጂ የላችሁም እኮ ነው እያላችሁ። የሚጨመር አይደለም የሚያስፈልግ፣ የሚኖር ነው የሚያስፈልጋችሁ። Quantity ው ሳይሆን quality ው ነው የሚያስፈልገው። ብዛቱ አይደለም፣ አይነቱ ብቻ ነው የሚያስፈልገው። የእምነት ይህችን የምታክል እምነት ከኖራችሁ እና ተነቅለህ ወደ ባህር ሂድ ብትሉት ይሄዳል አለ። እና እውነት ነው፣ ያለ እምነት እንደማይቻል ገብቷቸዋል። ይቅር ማለት ሰባት ጊዜ ሲበድል፣ አስሬ ሲበድል፣ ሰውየው እየበደለ፣ መበደል መታወቂያው የሆነ ሰው፣ መበደል ኑሮው የሆነ ሰው፣ መተዳደሪያው የሆነ ሰው፣ እናንተ ማሰቃየት መተዳደሪያ ያደረገው ሰው ሁሌ ይቅር ማለት አይከብድም? Humanly impossible ነው። አንድ external የሆነ supernatural የሆነ faith ያስፈልጋል። ልክ ናቸው። እሱን አልተቃወማቸውም፣ ግን እናንተ እኮ የላችሁም ነው ያላቸው። እና በ faith ነው የሚቻለው። ስለዚህ ይሄንን ራሱ የታዘዝንን ሁሉ አድርገን የሚገባንን አድርገናል፣ የማንጠቅም ባሪያዎች ነን ብሎ መናገር ራሱ faith ይጠይቃል። አሜን ነው። እና እሱ በሰራው፣ እሱ ባቀበለን ሀሳብ፣ እሱ በሰጠን እውቀት፣ እሱ በሰጠን ጥበብ፣ እሱ በሰጠን እድል ተጠቅመን ላደረግነው ነገር የምን ምስጋና ነው? ምስጋና ለሱ ብቻ፣ ክብር ለእርሱ ብቻ ይገባሃል። እኛም ማንጠቅም ባሪያዎች ነን። አሜን። ያለሱ አልቻልንም። ብንዘምር ቆመን ብንሰብክ ብናስተምር በሱ ጸጋ፣ እሱ በሰጠን አፍ፣ እሱ በሰጠን ቋንቋ፣ እሱ በሰጠን አቅም ምን ታሪክ አለን? ምን ጉዳይ አለን? ከዚህ ጉዳይ we are unprofitable, we are his workmanship። እንደዛ ነው የሚለው። እኛ ፍጥረቱ ነን የሚላል። We are his workmanship ነው ብሎ፣ workmanship ማለት እሱ የሰራን ሰዎች ነን። Work ማለት የእሱ made in God ነን እንደማለት ነው። እሱ የሰራን፣ የተሰራ ሰው፣ እሱ በሰራን፣ እሱ ባደረገው፣ አቅም በሰጠ፣ ጤና በሰጠ። እና እያልኳቸው ያለው ይሄ ትክክለኛ ቅናት ሊስተናገድ የሚችለው እሱ በሰራቸው ሰዎች ውስጥ ብቻ ነው። አሜን። የክርስቶስ ኢየሱስ ሞቱና ትንሣኤ በሕይወታቸው ሲሰራ ያ መልካሙን ለማድረግ የሚቀና zealous የሆነው generation ይፈጠራል። አሜን። እርሱ ባልሰራው፣ እሱ ባለቤት ባልሆነበት ማንነት መልካሙን ስራ ሰው ሊሰራ አይችልም። ስለዚህ መሰራት አለብን ማለት ነው። እና እዚህ ያለነው ለመሰራት ነው፣ ለመሰራት ነው። እሱ ገንዘቡ የሆነ ሰው ብቻ ነው እግዚአብሔር በሚሰራበት ቀን የሚጠቀምበት። ሚልክያስ ምዕራፍ 3 ቁጥር 17 ላይ እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ፣ የኔ ገንዘብ ይሆናሉ። ገንዘቡ ነን ወይ? Peculiar generation ነን ወይ? በክርስቶስ የተሰራን ሰዎች ነን ወይ? እሱ ሰርቶ ባልሰራው ሰው ውስጥ ጤናማ ቅናት የለም። እሱ በሰራው ውስጥ ነው ጤናማ ቅናት ሊኖር የሚችለው። ክብር ለእርሱ ይሁን። መልካሙን ስራ ለማድረግ በእርሱ መፈጠር ያስፈልጋል እያልኳችሁ ነው። እና እንዳውም በዓለም ላይ የሚኖሩ በጣም ብዙ በጎ አድራጎት ድርጅቶች against God ናቸው። ያለሱም intervention፣ ያለሱም ጣልቃ ገብነት ሰው መልካም ማድረግ ይችላል የሚል መልእክት እኮ እያስተላለፉልን ነው። እየሰማችሁ ነው እያሉን ነው እኮ። በጎ አድራጎት ድርጅቶች against God ናቸው። ይከብዳል ለመስማት፣ ደግነታቸው ሚዛን ስለሚደፋብን። ግን they are warring፣ war እያደረጉ ነው። ከእግዚአብሔር ጋር war እያደረጉ፣ ጦርነት እያካሄዱ ነው ያሉት። We don't need him፣ ያለ እርሱም ሰው ራሱ ሰው መሆን ብቻ ይበቃል አላሉንም? ኧረ ሰው መሆን ብቻ አይበቃም ነው እኮ እያልኳቸው ያለሁ። የተሰራ ሰው መሆን ያስፈልጋል። እሱ የሰራው ሰው ካልሆንክ በስተቀር አይሆንም። ይሄ የወደቀው ሰው እሱ አይሰራም። እሱ አይሰራም። ማርያም እንኳን ስትጸልይ ምን አለች? ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው አለች። በእርሷ ምን ተሰርቷል? ታላቅ የሆነ ስራ ተሰርቷል። እስቲ ታላቅ ስራ በሉ። ግን ማን ሰራው? ብርቱ የሆነው። ግን የተሰራው በማን ውስጥ ነው? በእርሷ ውስጥ የተሰራውን ነገር ለእርሱ መለሰችው። ታውቃለቻ ያ ታላቅ ስራ የእሷ by product እንዳልሆነ፣ ያ ታላቅ ስራ የእሷ ማንነቷ ውጤት እንዳልሆነ፣ እሱ ግን በእሷ ውስጥ ከሰራው ስራ የተነሳ የሆነ እንደሆነ ገብቷት ስሙ ቅዱስ ነው አለች። እንዲህ የሰራቸው ሰዎች እንዲህ ነው ክብርን የሚመልሱለት። እንዲህ የሰራቸው ሰዎች ምንጣፍ አይነጠፍላቸውም። እንዲህ የሰራቸው ሰዎች ተንበርክኮ መጽሐፍ ቅዱስ አይሰጧቸውም። Hero worshipper የሆነ generation፣ celebrity star የሆኑትን የሚያመልክ ትውልድ የሆነው ከዚህ የተነሳ ስላልገባው ነው፣ ስላልተሰራ። እሱ የሰራቸው ሰዎች ክብር አይፈልጉም። እሱ የሰራቸው ሰዎች ወንድሞች ናቸው ከእናንተ ጋር፣ unique ፍጥረቶች አይደሉም። ሰዎችን ስታመሰግኑ ጥሩ አይደለም እያልኳችሁ እንዳልሆነ መቼም ይገባችኋል። ክብር ለሚገባው ክብር መስጠት ጥሩ ነው፣ ግን የእሱን ያህል እንዳይሆን፣ የእሱን ያህል እንዳይሆን። እንጸልይ። ያ ትውልድ ናፍቆታችን ነው። የእግዚአብሔር ናፍቆቱ ነው። ኢየሱስ የሞተው እሱን ትውልድ፣ እንደዚህ አይነት zealous የሆነ generation፣ peculiar የሆነ ንብረት ገንዘቡ የሚሆን ትውልድን ለመፍጠር ነው። ቆመን እንጸልይ። ሁላችንም እንነሳ።